በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን ዘለዓለማዊ ድንግልና። እግዚአብሔር በፈቀደ መጠን ከተለያዩ መጽሐፍቶች የተውጣጡትን ስለ እመቤታችን ዘላለማዊ ድንግልና የሚገልጹትን መረጃዎች በንባብ አቅርብላችኋለሁ። እግዚአብሔር ማስተዋልና ጥበቡን ይግለጽልን። አሜን። የእመቤታችን ዘላለማዊ ድንግልና። አንደኛ፣ በመጽሐፍ ቅዱስ። እኛ ኦርቶዶክሳውያን ነን። ኦርቶዶክሳዊ ትምህርት ሃይማኖት ሙሉ መሰረቱ መጽሐፍ ቅዱስ ነው። ለእመቤታችን ዘላለማዊ ድንግልና የሚተረጎሙ የመጽሐፍ ቅዱስ ክፍሎችን ከማየት እንጀምራለን። እህቴ ሙሽራዬ፣ የተቆለፈ ገነት፣ የተዘጋች ምንጭ፣ የታተመን ፈሳሽ ናት። መኃልየ ዘሰሎሞን ምዕራፍ 4 ቁጥር 12። የሙሽራው ክርስቶስ እናት ናት። ዮሐንስ ወንጌል ምዕራፍ 3 ቁጥር 29። እርሷን ሙሽሪት አላት፣ ዳዊት ልጄ እያላት አወድሷታልና። መዝሙረ ዳዊት መዝሙር 44 ቁጥር 10። የዳዊት ልጅ ሶሎሞን እህቴ ይላታል፣ የሕይወት ውሃ ኢየሱስ ክርስቶስን ከእርሷ ተወልዷልና። ራዕየ ዮሐንስ ምዕራፍ 22 ከቁጥር 17። ምንጭ ይላታል፣ ድንግልናዋ አልተለወጠምና። የታተመ ፈሳሽም እርሷ ናትና። ቅዱስ ጀሮም። ክርስቶስ ራሱ ድንግል ሲሆን እናቱም እንዲሁ ድንግል ናት። አዎን፣ አሁንም ቢሆንም ቅሉ የእርሱ እናት አሁንም ድንግል ናት። የተቆለፈ ገነት፣ የተዘጋች ምንጭ፣ የታተመች ፈሳሽ ናትና በማለት የሰለሞንን መዝሙር ለቅድስት ድንግል ማርያም ሰጥቶ ይተረጉማል። ወደ ምስራቅም ወደሚመለከተው በስተ ውጭ ወዳለው ወደ መቅደሱ በር አመጣኝ። ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 እስከ 2። ፀሐየ ጽድቅ ኢየሱስ ክርስቶስ የወጣባት የምስራቅ የእመቤታችን ናት። ሚልክያስ 4 ቁጥር 2። አስቀድማ በድንግልና ነበረች። ሉቃስ ወንጌል ምዕራፍ 1 ቁጥር 27። በኋላም የእስራኤል አምላክ እግዚአብሔር ማኅፀኗ አድሯልና ተዘግቶ ይኖራል። መለኮት ባደረበት ማኅፀን ተራ ሰው ሊያድር አይቻለውምና። ቅዱስ ጀሮም ከ374 እስከ 420 ዓመተ ምህረት። ድንግል ማርያም ነቢዩ ሕዝቅኤል እንደተናገረው ሁሉ ሁልጊዜ የተዘጋችና የምታበራ በውስጧ ፀሐይ ጽድቅ የሆነ ጌታ የገባባትና የወጣባት የምስራቅ ደጃፍ ናት። የተዘጋውን የእመቤታችንን ድንግልና ማኅፀን በር የገባበት ጌታችን ብቻ ሲሆን ይህ በር ሳይለወጥ ተዘግቶ ይኖራል ሲል ይናገራል። Saint Mary in Orthodox page 60 ገጽ ላይ ቅዱስ ጎርጎርዮስ ዘእንዚናዙም ከእስራኤል ፈጣሪ በቀር ሰው እንዳልገባበት ሕዝቅኤል እንዳያት ደጅ ማኅተም ድንግልናዋ ሳይለወጥ በሕቱም በድንግልና ተወለደ ይለናል። ሃይማኖተ አበው ቁጥር 13። ወንድ ስለማላቅ ይህ እንዴት ይሆናል? ሉቃስ 1 ቁጥር 34። ቅድስት ድንግል ማርያም እቅዷ በሕይወቷ ዘመን ሙሉ በድንግልና መኖር ነው። ለዚህም ምስክሩ የእርሷ ንግግር ነው። ወንድ ስለማላውቅ ይህ እንዴት ይሆንልኛል? በማለት የጋብቻ ሐሳብ እንደሌላት ተናግራለችና። ስለማላውቅ የሚለውን future tense መቀመጡን ልብ ይሏል። ይህን ያስተዋለው ቅዱስ አግናጤዎስ ከ354 እስከ 430 ዓ.ም. በእርግጠኝነት እርሷ ድንግልናዋን ለእግዚአብሔር ለማበርከት አስቀድማ ቃል ኪዳን እንደገባች ያመለክታል ሲል ያብራራል። ሁለተኛ፣ በአዋልድ መጻሕፍት ዕርገተ ኢሳይያስ ወይም The Ascension of ኢሳይያስ። ይህ በሁለተኛው ክፍለ ዘመን የነበረ መጽሐፍ ሲሆን በውስጡ ስለ እመቤታችን "Her womb was found the same as before she had conceived"፣ ማኅፀኗ ጌታን ከመጸነሷ አስቀድሞ እንደነበረ ሆነ በማለት ይናገራል። Saint Mary in Orthodox Concept page 20 ላይ። የሰለሞንን መወደስ። ይህ በቀዳማዊቷ ቤተ ክርስቲያን ውስጥ ክርስቲያኖች ዝማሬ ያቀርቡባቸው የነበሩ መዝሙሮች ስብስብ በ19ኛው ግጥምና ዝማሬ ስለ እመቤታችን ዘለዓለማዊ ድንግልና ይናገራል። ያዕቆብ፣ ቅዱስ ያዕቆብ ድርሳን፣ Proto Evangelia of James። ይህ በቀደመችው ቤተ ክርስቲያን ዘንድ ሰፊ ተቀባይነት ያለው መጽሐፍ እመቤታችንን ከዮሴፍ ጋር ስለነበራት ግንኙነት፣ ለምን እጮኛ እንደተባለች፣ ጌታ ወንድሞች የተባሉት እነማን እንደሆኑ በማብራት የእመቤታችንን ዘላለማዊ ድንግልና ያጸናልናል። The Orthodox Church ገጽ 455፣ Question and Answer page 336 ይነግረናል። ታላቁ የዓለም መምህር ቅዱስ ዮሐንስ አፈወርቅም እንዲህ ሲል ያደንቃታል። ብዙ ነገሮችን አናውቅም። ለምሳሌ ዘመን የማይቆጠርለት በማኅፀኗ እንዴት ተወሰነ? ሁሉን ነገር የያዘ እርሱ እንዴት ከሴት ተወለደ? እንዴትስ ድንግል ወንድ ልጅን ከወለደች በኋላ በድንግልና ጸንሳ ኖረ? በእመቤታችን ዘለዓለማዊ ድንግልና ዙሪያ የሚነሱ ጥያቄዎችና መልሶቻቸው። በእመቤታችን ዘላለማዊ ድንግልና ዙሪያ የሚነሱ ጥያቄዎችና መልሶቻቸው። የእመቤታችን በድንግልና የመጸነስ ነገር ለመጀመሪያ ጊዜ በይፋ የተጠራጠረው አልቤዲየስ የተባለው መናፍቅ ሲሆን ይህም በአራተኛው ክፍለ ዘመን ነው። ይህ አልቤዲየስ ለ300 ዓመታት በሐዋርያት ቤተ ክርስቲያን ያልነበረ እንግዳ ትምህርት ፍጹም ክደት ስለነበረ በዘመኑ የነበሩ አባቶች ክርስቶስን ቤተ ክርስቲያን የነበረ ሃይማኖት ትምህርት ለማስጠበቅ መጽሐፍ ቅዱሳዊ መልስ አዘጋጅተዋል። ከእነዚህም አባቶች ቅዱስ ኤጲፋኒዎስ በ382 ዓመተ ምህረት እና ጀሮም በ383 ዓመተ ምህረት ይጠቀሳሉ። ስለዚህም ዛሬም የምንሰጠው ምላሽ ከራሳችን ያፈለቅነው እንግዳ ነገር ሳይሆን ለዘመናት በሐዋርያት ቤተ ክርስቲያን የተነገረው ነው። ሀ የዮሴፍ እጮኛ ስለምን ተባለች? መጽሐፍ ቅዱስ በተለያየ ቦታ እመቤታችን ለዮሴፍ የታጨች ይላታል። ይህ ማለት ምን ማለት ነው? ጻድቁ ዮሴፍ እጮኛዋ የተባለው ለጋብቻ ነበርን? ታዲያ ለምንድን ነው? ዮሴፍ ለእመቤታችን እጮኛ የተባለችው ለጋብቻ እንዳልሆነ በተለያየ መንገድ መገንዘብ እንችላለን። ለምሳሌ በአንደኛነት መጽሐፍ ቅዱስ በጋብቻ የተሳሰሩ ሰዎች ሚስትህን፣ ባልሽን እያለ መጥራት ልማድ ነው። ለምሳሌ አብርሃምና ሳራን ማንሳት ይቻላል። ዘፍጥረት 16 ቁጥር 1፣ ዘፍጥረት 17 ቁጥር 15፣ ዘፍጥረት 19 ቁጥር 15። የእመቤታችንና የዮሴፍ ግንኙነት ከዚያ የተለየ ነው። ክርስቶስ ከመወለዱ በፊት ለዮሴፍ የታጨች ብሎ በተደጋጋሚ ሲጠራም የሉቃስ ወንጌል ምዕራፍ 1 ቁጥር 27፣ ማቴዎስ 1 ቁጥር 19። ጌታችን ከተወለደ በኋላ ግን እናቱን እያለ ጠራ እንጂ እጮኛህን ሚስትህን አላለም። በማቴዎስ ወንጌል ምዕራፍ 2 ቁጥር 13፣ ማቴዎስ ወንጌል ምዕራፍ 2 ቁጥር 21። ይህም ጌታችን ልደት በኋላ ዮሴፍና እመቤታችን በጋብቻ እንዳልኖሩ ማሳያ ነው። ታላቁ ሊቅ ዮሐንስ አፈወርቅ የማቴዎስን ወንጌል ሲተረጉም መልአኩ ዮሴፍን እጮኛህን ወይም ሚስትህን ማለትን ትቶ እናቱን በሚለው አነጋገር መተካቱ ከጌታ ልደት በኋላ ጥርጣሬዎች ሁሉ እንደሚወገዱና እጮኛ የሚለው ቃል በጊዜው ሊነሳ የሚችለውን ክርክር ለማስወገድ የተሰጠ እንደሆነ ይናገራል። Saint John Chrysostom Homilies on Gospel of Matthew ገጽ 52 ላይ ተረጉምልናል። ሁለተኛ፣ የዮሴፍና የእመቤታችን በሥጋ ይዛመዳሉ። ዮሴፍና እመቤታችን በሥጋ ይዛመዳሉ። ጌታችን የዳዊት ልጅ ማቴዎስ 1 ቁጥር 1 የተባለው የዳዊት ልጅ ከሆነ መዝሙር 44 ቁጥር 9 ላይ ከቅድስት ድንግል ማርያም ሥጋና ነፍስን መንሳቱ ነው። ዮሴፍ የዳዊት ልጅ ነው ማቴዎስ 1 ቁጥር 20 ላይ። ሐዋርያት መጻሕፍት እንደነገሩን ዝምድናቸው በአልዓዛርና በአልዓዛር ማታንና ቅስራን ይወልዳታል። ማታን ያዕቆብን ሲወልድ ቅስራ ደግሞ የእመቤታችን አባት ኢያቄምን ይወልዳል። ከያዕቆብ ዮሴፍ ሲወለድ ከኢያቄም ድንግል ማርያም ተወልዳለችና። በአይሁድ ልማድ ዘር ሲቆጠር ወንድ ነውና እመቤታችንን ሳይቆጥር ዮሴፍን ቆጥሮታል። በኦሪቱ ከእናንተም ማንም ሰው ኀፍረተ ሥጋውን ይገልጽ ዘንድ ወደ ዘመዱ ሁሉ አይቅረብ፣ እኔ እግዚአብሔር ነኝ ይላል ዘሌዋውያን ምዕራፍ 18 ከቁጥር 6 የሚል ቃል አለና ከልደተ ክርስቶስ በኋላ እመቤታችን እና ዮሴፍ በጋብቻ አለመኖራቸው በዚህ ይታወቃል። ታዲያ በጋብቻ አብረው ካልኖሩ ስለምን እጮኛዋ ተባለ? እጮኝነትስ ምንድን ነው? በሐዋርያዊት አበው እንደተረጎሙልን እጮኛ ሲል ቢል ጠባቂዋ ማለቱ ነው። ይህንስ ቢሆን ለጋብቻ ካልሆነ ስለምን እጮኛ ጠባቂ ያስፈልጋት ቢሉ አይሁድ በድንጋይ ወግረው እንዳይገድሏት በኦሪቱ ሴት ልጅ ከአጠገቧ ወንድ ሳይኖር ጸንሳ ብትገኝ ተወግራ እንድትገደል ሕግ አለና። በገብረ መንፈስ ቅዱስ መጸነሷ ያልተረዱ አይሁድ በድንጋይ ወግረው እንዳይገድሏት እግዚአብሔር ባወቀ የዮሴፍ እጮኛ ተባለች። እንዲጠብቃትና እንዲያገለግላት ወላዲተ አምላክ ማርያም ወደ ግብፅ ስትሰደድም ሆነ ከግብፅ ስትመለስ ረዳትና ጠባቂ ያስፈልጋት ነበር፣ ብላቴና ነበረችና። ስለዚህም ያገለግላትና ይጠብቃት ዘንድ እርሱን ሰጣት። ኢየሱስ ክርስቶስ የዳዊት ልጅ መሆኑ ይታወቅ ዘንድ አይሁድ ዘንድ ሲቆጥሩ በወንድ በኩል ነውና፣ ስለዚህ ዮሴፍ የእመቤታችን እጮኛ መባሉ ለዚህ ነው እንጂ ሌላ ስም አይደለም። አባ ሕርያቆስ ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም ንጽሕት ሆኖ ሊጠብቅሽ ነው እንጂ እርሱም እንዲህ ስለሆነ ብሎ ቅዳሴ ማርያም ቁጥር 40 ላይ ይመሰክራል።
የበኩር ልጇን እስክትወልድ ድረስ አላወቃትም ማለት ምንድን ነው? በለ ላይ የምናገኘው ይሄ ነው። አንደኛ፣ የበኩር ልጅ። ክርስቶስ ለእመቤታችን የበኩር ልጅ ነው። በኩር ማለት ቀዳሚ፣ የመጀመሪያ ማለት ነው። ዘጸአት 13 ከቁጥር 1። ግን በየትኛውም ትርጓሜ የበኩር ልጅ ማለት የግድ ተከታይ ያለው ማለት አይደለም። ንጉሥ ፈርዖን በእግዚአብሔር ሕዝብ ላይ ልቡ በደነደነ እግዚአብሔር የግብፅን በኩር መጥቷል። ዘጸአት 11 ቁጥር 5። ይህ ማለት ግን ተከታይ ያላቸውን ብቻ እየለየ መጥቷል ማለት አይደለም፣ በኩሩን በሙሉ እንጂ። ኢየሱስ ክርስቶስም ለእግዚአብሔር አብ የበኩር ልጅ ተብሏል። ዕብራውያን 1 ቁጥር 5 እስከ 6። ይህ ማለት ግን ከእርሱ ውጪ ለአብ የባሕርይ ልጅ አሉት ማለት አይደለም። ይህም እንደዚህ ነው። እርሱ ለእመቤታችን የበኩር ልጅ ነው። አዳም ከድንግል መሬት እንደተገኘ ዳግማዊ አዳም ክርስቶስም ከድንግል ተገኝቷል። ከአዳም በፊት ሆነ ከአዳም በኋላ ከምድር ማንም እንዳልተገኘ ከዳግማዊው አዳም ከክርስቶስ በፊትም ሆነ በኋላ ከእመቤታችን የተወለደ የለም። ሁለተኛ፣ እስክትወልድ ድረስ አላወቃትም። ማቴዎስ 1 ቁጥር 25። ቅዱሳት መጻሕፍትን በጥልቀት ስንመረምር እስከ የሚለው ቃል ለጊዜያዊ ነገር ብቻ ሳይሆን ፍጻሜ የሌለው ነገር ተጠቅሶ እናገኘዋለን። ለምሳሌ ያህል ሜልኮልን እስከ ሞተችበት ቀን ድረስ ልጅ አልወለደችም። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 23 የሚለውን ከሞተች በኋላ ወለደች ብለን መተርጎም አንችልም። ሰው ከሞተ በኋላም አይወልድምና። ውሃው እስከሚጎድል ድረስ ቁራው አልተመለሰም። ዘፍጥረት 8 ቁጥር 7 ተብሎ የተጻፈው ውሃው ከጎደለ በኋላ ቁራው ተመልሶ ነበር ለማለት አይደለም። ቅዱስ ጳውሎስም ከአዳም እስከ ሙሴ ድረስ ሞት ነገሰ ሮሜ 5 ቁጥር 14 ያለው ከሙሴ እስከ ክርስቶስ ሞት መንገሱን ስላቆመ አይደለም። ስለዚህም ይህ እስከ በእንግሊዝኛው till የሚለውን በግሪኩ ኤዎስ የሚል አቻ ፍቺ ያለው ሲሆን አገልግሎቱ ድርጊቱ ለማይቋረጥና ተከታይ ያላቸው ነገሮች ለመግለጽ እንደሆነ የግሪክ የነገረ ሃይማኖት ሊቃውንት ያብራራሉ። ወንጌላዊው እስከ የሚለውን ቃል መጠቀሙ እናንተ እንደምትጠረጥሩት ከዚህ በኋላ አውቋታል ለማለት ሳይሆን ከመወለዷ በፊት በአጠቃላይ በወንድ እንዳልተነካች ሊገልጥላችሁ ስለፈለገ ነው ሲል ዮሐንስ አፈወርቅ ለአይሁድ መልሶች ሰጥቷል። Saint John Chrysostom Homilies on Gospel of Saint page ወይ ደግሞ ገጽ 33 ላይ ገልጾ ያስቀምጧል። በጥቂቱ ስለ እመቤታችን ዘላለማዊ ድንግልና ከተጻፉ ጽሑፎች የተገኘውን ለማስቀመጥ ሞክሬያለሁ። እግዚአብሔር የእመቤታችን ምልጃና ትምህርቷን፣ በረከቷን፣ ጸጋዋ አይለየን። አሜን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።